በኢትዮጵያ የኮሜዲ ስራዎች ስምና ዝናን ካተረፉ ኢትዮጵያውያን መካከል ኮሜዲያን ወንደሰን ብርሃኑ ወይም በቅጽል ስሙ ዶክሌ ተጠቃሽ ነው። የተለያዩ ስራዎችንም በመስራት ለተመልካች ጀባ ማለቱም አይዘነጋም። ኮሜዲያን ወንደሰን ብርሃኑ ከተሳተፈባቸው የኪነ ጥበብ ስራዎች መካከል
ስምሽ ምንድን ነው?
እ
አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ፣ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይ።
አሳይኝ።
እኚህ አትበይ። ተነሽና አሳይ።
ምኑ? ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ኮሜዲያን ወንደሰን ብርሃኑ ወይም ዶክሌ ተወልዶ ያደገው በአዲስ አበባ ከተማ 1957 ዓ.ም ነው። መድኃኔ ዓለም ትምህርት ቤትም የመጀመሪያ ደረጃ ትምህርቱን ተከታትሏል። ቤተሰቦቹን በኢኮኖሚ ለማገዝም ጋራዥ ውስጥ በመካኒክነት ተቀጥሮ ሲሰራ እንደነበር ከሕይወት ታሪኩ የተገኘው መረጃ ያመላክታል። ከ20 ዓመት በላይም በኮሜዲው ሙያ ላይ ቆይቷል።
ባላምባራስን አይደለም የምጠይቀኝ እኮ የኔ ጓደኛ ነው እኮ አልኩ።
በትክክል አዎ።
እና ብዙውን ጊዜ እኔ ቤት አመት በዓል ጣላ አለ፣ ድግሶች አሉ፣ ይደገሳል፣ እንበላለን፣ እንጠጣለን። እኔ ብዙ ጊዜ ከብት አርዳለሁ። ባለቤቴ አልነበረች። ቀለበት ለምንድን ነው የምታደርግ ብሎ ቤተሰቦቹ ሰማ አይዋተው ፈራሽ።
አቶ ሹሉቃ አሁንም መስመር እየሳቱ ነው። ወደ ዋናው ነጥብ እንምጣ።
መቼ መስመር
መስመር እየሳቱ ነው። ወደ ዋናው ነጥብ እንምጣና በኋላ ላይ ስለ እርሶ ይነግሩናል።
እኮ የመጣው እኮ ነው። ወደ ባላምባራስ አይደለም የምጠይቀኝ እንዴ?
በትክክል አዎ።
የመጣው እኮ ነው። ምንድን ነው መንገድ ላይ አልወርድም።
እሺ ይቀጥል።
ከኢትዮጵያ ባሻገር ወደ ሀገር አሜሪካ በማቅናትም በዚሁ ሙያ አገልግሏል። ይሁን እንጂ በተለያዩ ጊዜያት በተለያዩ ችግሮች ሕይወት ፈተና ሆኖበት እንደነበርም ታውቋል።
የሰው ልጆች ይሰባሰባሉ። ማንም የህብረተሰብ ከዓለም ስደት የስደት መጨረሻ ይመስለኛል እና
ፕሮፌሰር ማን ልበል አሁን ይህንን ማብራሪያ የሚሰጡኝ?
ሹሉቃ ሻምባ
አቤት።
ሹሉቃ ሻምባ
መጻፍ ይችላሉ? ይሄን አሁን ያሉኝን?
መጽሐፍ ሳይሆን ማለት abstract አሉ።
በልብ ህመም ሲሰቃይ እንደነበርም ከዚህ ቀደም መገለጹ አይዘነጋም። ኮሜዲያን ወንደሰን ብርሃኑ ዶክሌ ባጋጠመው የልብ ህመም ምክንያትም ዋሽንግተን ዲሲ በሚገኘው ሜድስታር ሆስፒታል በሕክምና ሲረዳ ቆይቶ ሐሙስ ግንቦት 11 2014 በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ኮሜዲያን ወንደሰን ላለፉት 2 አስርት ዓመታት በኮሜዲው ዘርፍ አዝናኝ፣ አስተማሪና ቁም ነገር አዘል የኮሜዲ ስራዎችን ሲያቀርብም ቆይቷል።
አንድ ነብር አለ። ነብሩ ጭራ አለ። ከሰውየው ጋር ገጥሞ ጭራ ለማስያዝ ፈለገ። ሰውየው ሻርታት ብሎ ጭራ ያዘ። Imagine በዛ ጊዜ ነብሩ ምን ያደርጋል? ሰውየው ለመዋጣት ይፈልጋል። ከዛ ሰውየው መሸ ነጋ፣ መሸ ነጋ፣ ሰውየው አለቀሰ፣ ቅናት ያዘ። ምክንያቱም ጭራ ከለቀቀ ነብሩ ይበላኛል።
ባለትዳርና የአምስት ልጆች አባትም ነበር። የኮሜዲያን ወንደሰን ብርሃኑ የቀብር ስነ ስርዓት የሚፈጸመው በትውልድ ሀገሩ ኢትዮጵያ እንደሆነ ያገኘነው መረጃ ያሳያል። ባላገሩ ቴሌቪዥንም ለኮሜዲያን ወንደሰን ብርሃኑ ዶክሌ ቤተሰብ፣ ለወዳጅ ዘመዶቹና አድናቂዎቹ መጽናናትን ይመኛል።